አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጣሊያን ኢትዮጵያን ለሁለተኛ ጊዜ የወረረችው መስከረም 22 ቀን 928 ዓመተ ምህረት ነው። ልክ ዛሬ 90 ዓመት ሞልቶታል። ጣሊያን ኢትዮጵያን ወራ በነጻነት አልቆየችም። የኢትዮጵያ አርበኞች ትግል እንደ እሳት ይለበልባት ጀመር። ትግሉን እንዲህ እንመለከተዋለን። በኢትዮጵያ አርበኞች ትግል ውስጥ ጉልህ ስፍራ ይዘው ከሚገኙ ክፍሎች አንዱ በአብዛኛው በገነት ጦር ትምህርት ቤት የጦር መኮንኖች ተገንብቶ የነበረው ጥቁር አንበሳ በመባል የታወቀው የአርበኞች ቡድን ነው። ይህ ቡድን በምዕራብ ኢትዮጵያ በመንቀሳቀስ ላይ እያለ ሰኔ 18 ቀን 928 ዓ.ም. 13 የኢጣሊያ የጦር መኮንኖችና 3000 ማሪያ ትሬዛ ብር የያዙ ሦስት አውሮፕላኖች ቦኒያ በሚባለው ከነቀምቴ ከተማ ወጣ ብሎ በሚገኘው ስፍራ አረፉ። ተልኳቸውም ባላባቶችን በማግባባት አካባቢውን በሰላማዊ መንገድ ለመያዝ ነበር። ሆኖም ሁኔታውን በቅርብ ይከታተሉ የነበሩት የጥቁር አንበሳ አባላት ወደ አካባቢያቸው የመጣውን ጠላት ለመግጠም በመወሰን ከነቀምት እስከ ቦንያ ድረስ የ5 ሰዓት የእግር ጉዞ ማድረግ፣ በማግስቱ ጠዋት ከበባ አድርገው በቅድሚያ ተኩስ የከፈተውን ጠላት ፈጁት። አውሮፕላኖቹንም አቃጠሏቸው። ከሞቱትም መካከል እስከ ማርሻልና ጄኔራል ማዕረግ የነበራቸው የጠላት ወገኖች ይገኛሉ። በዚህ አኳኋን ፋሽስቶች ምዕራብ ኢትዮጵያን ለመያዝ የነበራቸው ዓላማ ለጊዜውም ቢሆን ሊከሽፍና የማይናቅ የሰውና የቁሳቁስ ጉዳት ሊደርስባቸው ቻለ። በዚያው ዓመት በሐምሌ ወር አርበኞች በአዲስ አበባ የሰፈረውን የፋሽስት ጦር ለመደምሰስ ስብሰባ አካሂደው ከተማውን ከአምስት አቅጣጫ ለማጥቃት ተስማሙ። በዕቅዱ መሠረት በራስ አበበ አረጋይ የሚመራው አርበኛ በቀበና አቦ በኩል፣ በደጃዝማች አበራ ካሴ የሚመራው ከሰላሌ ተነስቶ በእንጦጦ በኩል፣ በደጃዝማች ዘውዴ አስፋው የሚመራው በሆለታ በኩል፣ በደጃዝማች ባልቻ አባነፍሶ የሚመራውና በጉራጌ አካባቢ ይንቀሳቀስ የነበረው በልደታ ቤተ ክርስቲያን በኩል፣ በደጃዝማች ፍቅረ ማርያም አባተጫን የሚመራው በኡራኤል በኩል እንዲያጠቁ ተወሰነ። ምንም እንኳን በተለይ በቅንጅት ችግርና በክረምቱ ዝናብ ምክንያት ዕቅዱ ሙሉ በሙሉ ተግባራዊ ሊሆን ባይችልም፣ በተለይ በደጃዝማች አበራ፣ በደጃዝማች ፍቅረ ማርያምና በደጃዝማች ባልቼ የሚመሩት አርበኞች በወቅቱ አዲስ አበባ ላይ ጥቃት ሊሰነዝሩ ችለው ነበር። በዚያን ወቅትም ሆነ ከዚያ በፊትና በኋላ አርበኞች በአዲስ አበባ አካባቢዎች በመንቀሳቀስ ይፈጽሟቸው የነበሩት ጥቃቶች ፋሽስቶችን እጅግ አድርጎ ስላሳሰባቸው ከተማዋን በጠንካራ ሽቦና በ38 የሲሚንቶ ምሽጎች አጥረዋት የነበረ መሆኑ ጠላት በአርበኞች ከፍተኛ ተጋድሎ ምክንያት መላ ኢትዮጵያን ቀርቶ የአዲስ አበባን አካባቢ እንኳ ሊቆጣጠር ላለመቻሉ አንድ ዋና ምስክር ነው። በጠላት ላይ የተቃጣ አንድ ከፍተኛ ሙከራ አብርሃ ደቦጭና ሞገስ አስገዶም የተባሉት ሁለት አርበኞች የካቲት 12 ቀን 929 ዓ.ም. የእጅ ቦምብ በመወርወር ግራዚያኒን ለመግደል ያደረጉት ነው።
ሙከራው የተፈጸመው አንድ የኢጣሊያ ልዑል ልጅ ወለደ በሚል ሳቢያ የተወሰኑ የከተማው ነዋሪዎች ወደ ቤተ መንግሥቱ በመሄድ ስጦታ እንዲቀበሉ ማድረግ ለፋሽስት አገዛዝ ተቀባይነትን ለማስገኘት ጥረት በተደረገበት ጊዜ ነበር። ግራዚያኒ ንግግር ያደርግ በነበረበት ወቅት እነ አብርሃ የወረወሯቸው ቦምቦች ራሱን ግራዚያኒና የአየር ኃይል አዛዡን ሌሎችንም ባቆሰሉ ጊዜ ሁኔታውን በእርጋታና በምርመራ ለማጣራት ከመሞከር ፋንታ ፋሽስቶች እውነትም ፋሽስትነታቸውን አረመኔነታቸውን እንደገና አረጋገጡ። ፋሽስቶች በወሰዱት የበቀል እርምጃ በዚያን ወቅት በዚያው በቤተ መንግሥቱ ግቢ ውስጥ የ300 ኢትዮጵያኖች ሬሳ ተከመረ። በተከታታይም ለ3 ቀናት ግፍና ጭካኔ በተመላበት ሁኔታ ግድያው ተካሄደ። በእነዚያ ቀናት 4000 ያህል መኖሪያ ቤቶችን በማቃጠል ሲያወድሙ 30,000 ያህል ኢትዮጵያውያንን በግፍ ገደሉ። ሌሎች በርካታ ዜጎችንም ለእስርና ለስደት ዳረጉ። ለሙከራው ተባባሪ ናቸው በሚል ጥርጣሬ በደብረ ሊባኖስ ገዳም ነዋሪ የነበሩ 500 ያህል መነኮሳትንም ፈጁ። ፋሽስቶች በአንድ በኩል በፍልሚያ ወቅትም ሆነ የመከፋፈል ዘዴዎችን በመጠቀም እጃቸው በሚገቡት አርበኞች ላይ በኢሰብአዊነቱና በጭካኔው ወደር የሌለው ግድያ በማድረስ፣ በሌላ በኩልም በልዩ ልዩ ዘዴዎች በጥቅም ለመደለልና ለማባበል ሙከራ ማድረግ ከአርበኞች ጥቃት እፎይታን ለማግኘት ያላሳለሰ ጥረት ቢያደርጉም የትኛውም ስልት እንዳሰቡት ሊሰራላቸው አልቻለም። የአርበኞቹ ትግል በአምስቱ የፋሽስት ወረራ ዓመታት ውስጥ በርካታ ውጣ ውረዶች እንዲሁም ከፍተኛ ችግርና መከራ ያጋጠመው ቢሆንም ለጠላት እረፍት የሰጠበት ጊዜ አልነበረም። በአጠቃላይ በአምስቱ ወረራ ዓመታት ውስጥ የኢትዮጵያ አርበኞች ካቆሰሏቸው ሌላ 426 የጦር መኮንኖችን፣ 5000 የኢጣሊያ ወታደሮችንና 10,000 ቅጥር ወታደሮችን መግደላቸው ተገምቷል። በዚህ አኳኋን አርበኞች ክንዳቸው ሳይላላ ቆይቶ በወቅቱ ተፈጥሮ በነበረው አመቺ የዓለም አቀፍ ሁኔታዎች በመጠቀም በ1933 ዓ.ም. በድል አዲስ አበባ ለመግባት ችለዋል። የኢትዮጵያን ሰንደቅ ዓላማም ዳግመኛ ከነሙሉ ክብሩ ሊያውለበልቡት በቅተዋል። መስከረም 22 ቀን 928 ዓ.ም ጣሊያን ኢትዮጵያን ለሁለተኛ ጊዜ ወረረች። ጀግኖች እናት አባቶቻችን ግን ሀገር ተወሮ ምን መቀመጥ አለ ብለው በዱር በገደሉ በመግባት ጣሊያንን ለ5 ዓመታት ሙሉ አስጨንቀው የሀገራቸውን ክብር ዳግመኛ በነጻነት ሊመልሱት በቅተዋል። ጣሊያኖችም በኢትዮጵያውያን የአርበኝነት ተጋድሎ አድናቆታቸውን ሰጥተዋል። ምድረ ቀደምቷ ኢትዮጵያ ትናንትም ዛሬም ነገም በልጆቿ ተከብራ ትኖራለች። ነጻነቷን ታስከብራለች። ያ የነበረ የአንድነት መንፈስ ደግሞ እንዲመጣ አሁንም በሀገር ደረጃ ሊሰራበት ይገባል። ውድ ቤተሰቦቻችን ስለ አብሮነታችሁ እናመሰግናለን። ዝግጅቱን ለቤቱ አዲስ ከሆናችሁ subscribe ያድርጉት፣ like ም ያድርጉት፣ ሌሎችም ይህ ታሪክ እንዲደርስ ዝግጅቱን share ያድርጉት። ስለ ሁሉም ነገር እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።